ለመሆኑ ስለ ማንነቱና ስራው በይፋ የማይታወቀውና ሕዝብ በስም ካልሆነ በቀር በአካል ወይንም በቴሌቪዥን መስኮት አይቶት የማያውቀው የአደባባይ ሰው አይደለም የሚባለውና የሆነ ስብሰባ ላይ ቢኖር እንኳን በፎቶና በቪዲዮ ራዳር ውስጥ እንዳይገባ የሚደረገው፣ ዝናው ከሀገር ውስጥ አልፎ ታላቋን አሜሪካ የእኛን ተቃዋሚዎች መርዳት የማታቆም ከሆነ እኛም ለአሜሪካን ተቃዋሚዎች ድጋፍ እናደርጋለን ሲል እስከ ማስፈራራት የደረሰው ዜና የሞት ጀርባ አለበት የሚባለውና ሌሎች ስለሱ ብዙ ብዙ የሚባልለት አወዛጋቢው እጀ ረጅሙ አቶ ጌታቸው አሰፋ ማን ነው? ይህ የቀድሞው የብሔራዊ መረጃና ደህንነት ዋና ዳይሬክተር የነበረው አቶ ጌታቸው አሰፋ አሁን የት ነው ያለው? የምር የእስር ትዕዛዝ ወጥቶበታል? ከወጣበትስ መንግስት ለምን በቁጥጥር ስር ማዋል ከበደው? እንደሚባለውስ ለመንግስት የሚያሰጋ አይነት
የኢትዮጵያ ብሔራዊ መረጃና ደህንነት ዋና ዳይሬክተር የነበሩትና በመንግስት የእስር ማዘዣ ተቆርጦባቸው ሲፈለጉ የቆዩት አቶ ጌታቸው አሰፋ መሞታቸው ተገለጸ። የኢትዮጵያ መከላከያ ሚኒስቴር ምንጮች ባገኘነው መረጃ ላይ እንደተመለከተው አቶ ጌታቸው አሰፋ የሞቱት በህመም ምክንያት ሲሆን ሉኪያ በተባለ ቦታ የቀብር ስነስርዓታቸው መፈጸሙ ተረጋግጧል።
So ይህንን disabuse እናርግ። ስለሚደጋገም እውነት ይመስላል። አሁን ጌታቸው 100 ሰው ነው የሚመስለኝ ዝም ብዬ አሁን ሳየው፣ እኔ በቅርበት አውቀዋለሁና ብዙ ቦታ ላይ አለ።
ስዕል የሳላችሁባቸው ራሱ ኢህአዴግ አይደለም ወይ? መልካቸውም አይታወቅም። እሳቸው ማን እንደሆኑም እንኳን አይታወቅም።
ሰው አሁን ተረት ስትፈጥሪ እንደዛ አይደለም የሚሆነው። አያጅቦ ማለት ትጀምራለች።
ዛሬም ድረስ አነጋጋሪ ስለ ሰውዬ ልጠይቆ፣ አቶ ጌታቸው አሰፋ።
የብልጽግናው መንግስት የፕሮፓጋንዳ ሰራተኞች ሞተዋል እያሉ ደጋግሞ የዘገቡባቸው አቶ ጌታቸው በተሟላ ጤንነት ውስጥ ሆነው ስብሰባውን ሲመሩ መዋላቸውን ከማዕከላዊ ትግራይ ያነጋገርናቸው ሰዎች ገልጸውልናል። በ2 ዓመቱ ጦርነት ሞተዋል በሚል ደጋግሞ ከዘገቡ የብልጽግናው አገዛዝ ልሳናት መካከል አንዱ የሚከተለው ነበር።
የኢትዮጵያ ብሔራዊ መረጃና ደህንነት ዋና ዳይሬክተር የነበሩትና በመንግስት የእስር ማዘዣ ተቆርጦባቸው ሲፈለጉ የቆዩት አቶ ጌታቸው አሰፋ መሞታቸው ተገለጸ።